የስደተኛዋ እህታችን የፍቅር ታሪክ ነው ይዤላችሁ የቀረብኩት ዛሬ። እንግዲህ ውድ ቤተሰብ፣ ይህን ታሪክ እንግዲህ ሁላችሁ በስደት ላይ የምትኖሩ እህቶቼ ትማሩበታላችሁ ብዬ አስባለሁኝ። የእህታችን ታሪክ እንግዲህ በጣም አሳዛኝ ነው በመሰረቱ። እንግዲህ እህታችን ከዱባይ እንድትለናለች። በእኔ ህይወት ታሪክ ካልተማራችሁ በማንም ህይወት አትማሩም በማለት ትጀምራለች ታሪኳን። ሁለት ጓደኞች አሉኝ። እንዲህ ይሉኛል፣ ቆንጆ ነሽ፣ እድሜሽ እየሄደ ነው፣ ለምን አግብተሽ አትወልጂም ይሉኛል። እኔም እንዲህ አልኳቸው፣ ሀገር ለረፍት ሄጄ ለትዳር የሚጠይቁኝ ሁሉ የሚቅም እና የሚያጨስ ናቸው አልኳቸው። ጓደኞቼ እንዲህ አሉኝ፣ በይ አንድ ልጅ አለ፣ በሃይማኖቱ ጠንካራ እውቀት ያለው ልጅ አለ፣ የተረጋጋች ሴት ይፈልጋል፣ እሱን እናስተዋውቅሻለን አሉኝ ትላለች ማለት ነው። ጥሩ ልጅ ከሆነ እሺ አልኩ። ልጁ የሚኖረው ኢትዮጵያ ነው። አስተዋወቁን፣ ማውራት ጀመርን። ጥሩ ልጅ ነበረ። በሰዓቱ 4 ወር አወራን። ነይ ሀገር እንተያይ እና ከወደድሽኝ ሽማግሌ ልላክ አለኝ። እሺ ብዬ ወደ ሀገር ሄድኩኝ። ከአክስቴ ልጅ ጋር ናዝሬት ከተማ ጠርተነው ተገናኘን። አየሁት፣ አየኝ። እንዴት አየሽኝ አለኝ። እኔም እንደጠበኩህ ነህ አልኩት። እኔስ አልኩት፣ አጭር ነሽ ግን ቆንጆ ነሽ አለኝ። እውነቱን ስለነገረኝ እኔም በጣም ደስ አለኝ። ሽማግሌ ልላክ አለኝ። እሺ አልኩት። ወደ ቤተሰብ ጋር ሄጄ የሚዘጋጅ ነገሮችን ከእናቴ ጋር ማዘጋጀት ጀመርን። ሽማግሌም መጡ፣ ቤተሰብ ተቀበለ። እኔም ወደ ዱባይ ተመለስኩ። ዱባይ እንደገባሁ ደውሎ አይፎን ስልክ ገዝተሽ ላኪልኝ አለኝ። በዛን ሰዓት እንግዲህ ደነገጥኩ። ጆሮዬ ነው ወይስ ያልከው ነገር ከምርህ ነው አልኩት። አልሰማሽኝም አለኝ። አልሰማሁም ስለው ደገመው፣ አይፎን ስልክ ላኪልኝ። እኔም እንዲህ አልኩት፣ ከመጣሁ አንድ ሳምንት ሆነኛል፣ ብር ከየት አመጣለሁ ስለው ከጓደኞችሽ ተበደሪ አለኝ። እኔም እንዲህ አልኩት፣ ሳምሰንግ ገዝቼ ልላክልህ ስለው በቃ ተይው አለኝ ተቆጥቶ። ብታፈቅሪኝ ገዝተሽ ትልኪልኝ ነበር አለ። እኔም እንዲህ አልኩት፣ 4 ወር በኋላ ስለምመጣ ገዝቼ እመጣለሁ አልኩት። ተጋብተናል፣ ልጅ መውለድ ስለምፈልግ ሀገር ሄጄ ማርገዝ አለብኝ ብዬ ወሰንኩኝ። ከ4 ወር በኋላ ወደ ኢትዮጵያ ሄድኩኝ። ስሄድ ስልክ አልገዛሁለትም፣ ወደ ዱባይ ላመጣው አስቤ ነው። ባሌ ተቀበለኝ። ቤተሰቦቹ ጋር እየሄድኩ አየኋቸው። ከሱ ጋር ተቀመጥኩ። 3 ወር እርጉዝ ስለሆንኩ ወደ ዱባይ መመለስ አለብኝ ብዬ ወሰንኩኝ። እንዲህ አልኩት፣ ተራርቀን መኖር አልቻልንም፣ ወደ ዱባይ መምጣት አለብህ አልኩት። ብር የለኝም አለ። እኔ ሁሉን ነገር አስተካክላለሁ አልኩት። ወደ ቤተሰቦቼ ጋር ሄጄ ተሰናብቼ ወደ ዱባይ መጣሁኝ። ዱባይ እንደገባሁ ለከፊሌ ደውዬ አማከርኩት። ባሌን ላመጣው ነው፣ ስራ ፈልግለት አልኩት። ካገኘው እነግርሻለሁኝ አለኝ። እኔም ባሌን የማመጣበት ገንዘብ ብድር እፈልግ ጀመረ። ላበድርሽ የሚል የለም። ምንም ምንም ወሰንኩ። በደህና ቀን የገዛሁት ወርቅ ስላለኝ እሱን ለመሸጥ ወሰንኩ። ከባሌ ጋር አወራን። ወርቄን እንደምሸጥ ነገርኩት። እንዲህ አለኝ፣ እኔ ስመጣ ስራ እየሰራሁ ብር አጠራቅሜ እገዛልሻለሁ አለኝ። ወርቅ ቤት ሄድኩኝ። ስንት እንደሚገዙኝ ጠየቅኩ። በጣም በርካሽ ዋጋ ነው ያሉኝ። ግራ ገባኝ። አንድ የማቃት ልጅ ሳኡዲ ነበረች። እሷ ጋር ደውዬ ብር አበድሪኝ ስላት እንዲህ አለችኝ፣ ቤተሰቦቼ ባዶ ቦታ ተገኝቶልሻል ብር ላኪ ብለውኛል፣ ልልክ ነው አለችኝ። ምን አባቴ ልሁን? ወርቁንም ብሸጠው ብሩ እሱን አያመጣም። ከፊሌ ቤት የምትሰራ አንድ ሀበሻ አለች። ሄጄ እግሯ ላይ ወድቄ እባክሽን ይህን ወርቅ ያዥና 10,000 ድርሃም አበድሪኝ አልኳት እያለቀስኩ። የለኝም፣ ያለኝ 5,000 ድርሃም ነው አለችኝ። እሺ ስጭኝ፣ 5,000ውን ሰጠችኝ። ግን ወርቁን እይዘዋለሁ አለችኝ። እንዲህ አልኳት፣ ብሩ ስለማይበቃኝ ልሸጠው፣ ያንቺን ብር እሱ እንደመጣ እየሰራ ይከፍልሻል አልኳት። አይሆንም፣ ብሬን መልሺ፣ ወርቅ ይሄ አለች። ወርቁ ይሄን ብር አይመልስም አለቻት። በቃ እሺ ወርቁን ያዥው ብዬ 5,000 ድርሃም ይዤ ወደ ቤቴ ሄድኩ። ለባሌ አማከርኩት። ብሩ ይጎላል እንዴት እናድርግ አልኩት። እንዲህ አለኝ፣ ብሩን ላኪልኝ ከየትም ፈልጌ ሞልቼ እመጣለሁ አለኝ። በጣም ደስ አለኝ። ግን እርጉዝ መሆኔን ስነግረው በጣም ደስ አለው። ባለቤቴ ስለ እሱ እያሰብኩ ነው። ወደ ሱቅ ጎራ አልኩ። አንዳንድ ነገር ገዛሁ። ራት አዘጋጅቼ surprise ለማድረግ የገዛዛሁትን ይዤ ወደ ቤት ሄድኩ። ሰዓቱ እየመሸ ነበር። እያመመኝ ቶሎ ብዬ እራት መስራት ጀመርኩ። እራት ሰርቼ እያቀራረብኩ ደወለ። ምን ይዤ ልምጣ ሲለኝ ምንም፣ ና እራት ሰርቼ እየጠበኩ ነው አልኩት። እሺ ቶሎ ብዬ ልብሴን ቀየርኩ። መጣ። እንደመጣ ምንድን ነው በሽታሽ አሉሽ አለኝ። እኔም ታጠብኩና እራት እየበላን እነግርሃለሁ አልኩት። እሺ ብሎ ወደ ሻወር ቤት ገባ። ሻወር ወስዶ እራት መብላት ስንጀምር ሳላስበው ወደ ላይ ቁቅ አለኝ። ብድግ ብዬ ወደ ሽንት ሮጥኩኝ። ስመለስ ፊቱ ቅይር ብሏል። ሐኪም ቤት ሄደሽ ነበር ምን አሉሽ ይለኝ ጀመር። እሺ እነግርሃለሁ፣ እራቱን እንብላ አልኩት። ለምን አትነግሪኝም ይላል። እሺ እነግርሃለሁ እርጉዝ ነኝ ስለው በእጁ የያዘው ብርጭቆ ውሃ ነበረው። በፊቴ ላይ ደፋብኝ። የዛኔ ነፍሴን ባጠፋት ደስ ባለኝ። ስቅስቅ ብዬ ሳለቅስ ትቀልጃለሽ፣ እየቀለድሽ ነው ንገሪኝ። እኔም የሐኪም ቤት ወረቀት አሳየሁት። ተቀብሎኝ አይቶት ቀደደ፣ ቅድድ አደረገው። ከእኔ ጋር መኖር የምትፈልጊ ከሆነ አስወርጁ ብሎኝ ጥሎኝ ሄደ። የመጨረሻው ውድ ቤተሰብ፣ ወንዶች አረገዝን በሚባሉ ሰዓት ለምንድን ነው እንደዚህ የሚያደርጉት? አባት ለመሆን ለምንድን ነው የሚያቅታቸው? ቀጣይ ክፍል እንግዲህ ይዤላችሁ ቀርባለሁኝ። ይህ ታሪክ እንግዲህ ሁላችንንም በስደት ላይ ያለን እህቶቻችን ያስተምራል ብዬ ስላሰብኩኝ ነው። እንግዲህ እርግዝናዋን ካወቀ በኋላ፣ ወረቀቱን ከቀደደ በኋላ ምን አደረጋት የሚለውን በቀጣይ ክፍል 2 ይዤላችሁ ቀርባለሁኝ። እስከዛው ቻናሌን subscribe እንዲሁም like፣ share፣ comment በማድረግ አበረታቱኝ።